ላይ ወስዳ ጣለች ላምባዲና።
ሰላም የካለቲዩብ አድማጮቻችን፣ ሰላምና ፍቅር እንዲሁም ጤናን ለእናንተ አድማጮቻችን እየተመኘን እኛ በሰዓታችን የ entertainment መዝናኛ ዜናዎቻችንን ይዘን ጎራ ብለናል። እንኳን ደህና ቆያችሁን። ለአብሮነታችሁ subscribe፣ share፣ like ማድረጉን አይርሱ። መቼም ቢሆን መለያየት የለብንም።
ውድ የካለቲዩብ አድማጮቻችን፣ ከሰሞኑ ስለ አርቲስት ኩራባቸው ደነቀ ህልፈተ ሕይወት ሰምተናል። ለመሆኑ አርቲስት ኩራባቸው ደነቀ ማን ነው? አርቲስት ኩራባቸው በ1979 ከአዲስ አበባ ዩኒቨርሲቲ የተመረቀ ሲሆን ባለፉት 35 ዓመታት ከትወና እስከ ዝግጅት ሙያ ያደራውን በሚገባ የተወጣ ሰው ነው። ኩራባቸው በተለይ በአርትስ ቲቪ በተሰራው እረኛዬ በተባለው ተከታታይ የቴሌቪዥን ድራማ ድንቅ የትወና ብቃቱን አሳይቷል። አርቲስት ኩራባቸው ደነቀ የተወለደው በ1957 ዓ.ም በሐረር ከተማ ልዩ ስሙ ሽንኮር በሚባል መንደር ውስጥ ነው። አርቲስት ኩራባቸው ደነቀ በትወና በመድረክ ቲያትሮቹ ላይ ከ1982 ዓ.ም ጀምሮ ከተሳተፈባቸው ስራዎቹ በጥቂቶቹ በህፃናትና ወጣት ቲያትር የዝናቧ እመቤት፣ የገንፎ ተራራ፣ በሀገር ፍቅር ቲያትር የጨረቃ ቤት፣ አይነሞራ፣ ንጉስ ሊር፣ ህይወት፣ ጥሎሽ፣ አሉ ጣውንቶቹ፣ ከራስ በላይ ራስና የሸክላ ጌጥ ቲያትሮች፣ በቲያትር ባህልና አዳራሽ የጫጉላ ሽርሽር ቲያትር፣ በራስ ቲያትር ቅርጫው ቲያትር ይገኙበታል። ከ directing ስራዎቹ ካዘጋጃቸው የመድረክ ቲያትሮች በሀገር ፍቅር ቲያትር ስጦታ፣ ጥሎሽና መዳኛ ቲያትር፣ በቲያትር ባህልና አዳራሽ ሶስና፣ አንድ ክረምት፣ ጥቁር መናኝ እና የጫጉላ ሽርሽር በዝግጅትና በተዋናይነት ተሳትፎበታል። ቲያትር በራስ ቲያትር ትንታግ የተሰኘ ቲያትር በማዘጋጀትም ተሳትፏል። ካዘጋጃቸው ሙዚቃዊ ድራማዎች መካከል በተለይ በአንጋፋው አርቲስት አስናቀች ወርቁ ህይወት ላይ ተመስርቶ የተጻፈውና ያዘጋጀው አስናቀች ኢትዮጵያ የተሰኘ ስራም ይጠቀሳል። የተዋቡ እጆች የተሰኘ ፊልምም አዘጋጅቷል። በርካታ የሬዲዮ ድራማዎች ላይ በተለይም ደራሲ ኃይሉ ጸጋዬ በጻፋቸው በቅዳሜ መዝናኛ ፕሮግራም በተላለፉ በአብዛኞቹ ተሳትፏል። ለ2 ሳምንታት በኢትዮጵያ ቴሌቪዥን የቀረቡ ጩኒና ቾምቤ የተሰኘ የህፃናት ቲያትርና የማለዳ ጤዛ የተሰኘ ድራማም ይገኝበታል። በቴሌቪዥን ድራማ ገመና ቁጥር 1፣ ገመና ቁጥር 2 እና እረኛ ድራማዎች ላይ ብዙ አድናቆችን ያፈራበት ስራዎቹ ናቸው። አርቲስት ኩራባቸው ደነቀ ከወይዘሮ አስቴር ታደሰ ጋር ከ1985 ዓ.ም በጋብቻ ተሳስሮ ሁለት ወንድና አንድ ሴት ልጅን አፍርቷል። ለቤተሰቦቹ መጽናናትን እንመኛለን። ድምፃዊ አለማየሁ ሂርጶ ከ19 ዓመት የኖርዌይ ቆይታ በኋላ ነሐሴ 22 2016 ዓ.ም ወደ ሀገሩ መመለሱን ከኢትዮፒካ ሊንክ ፋስት መረጃ ተሰምቷል። በ1990ዎቹ ተወዳጅ የሆነው ድምፃዊው በኖርዌይ 19 ዓመት ቆይታ ያቀረበው ጥያቄ ምላሽ ባለማግኘቱ አርቲስቱ ወደ ሀገሩ መመለሱን ኢትዮፒካ ሊንክ ዘግቧል። የኖርዌይ መንግስት ከወራት በፊት በርካታ ኢትዮጵያውያን ሀገሩን ለቀው እንዲወጡ ማለቱንም ይታወሳል። ካናል ፕላስ ቴሌቪዥን የኢትዮጵያን ገበያ ለቆ ሊወጣ ነው። የፈረንሳዩ ሳተላይት ቴሌቪዥን ካናል ፕላስ የኢትዮጵያ ገበያ ለቆ ሊወጣ መሆኑን ታውቋል። ከ3 ዓመታት በፊት ወደ ኢትዮጵያ የገባው ቻናሉ ለበርካታ ተጠቃሚዎች አገልግሎት እየሰጠ ቢቆይም በበቂ ሁኔታ ገበያውን ተቀላቅሎ ትርፍ ማግኘት ስላልቻለ ውሳኔ ላይ እንደደረሰ ታውቋል። የስፖርት ቻናሉ ከተቋረጠም በርከት ያለ ጊዜን ወስዷል። የስፖርት ቻናሉ መቋረጡን ተከትሎ ሌሎች ቻናሎችም በቅርብ ሳምንታት ይቋረጣሉ ተብሏል። ይህ ማለት ደግሞ agent ከነበረው ብሩክ ፒኤልሲ ጋር ያለውን ግንኙነት ያቆማል ተብሎ መረጃዎች ይገልጻሉ።
መሽታይኔ በልጅነቴ መርቃኝ ስትሞት እናቴ ወለል አለልኝ በፍቅር ብላ ጣለች አንቺ ላይ ወስዳ ጣለች።